አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ወደ እናንተ ማቅረብ ጀመርን። አበይት ነጥቦቹን በቅድሚያ፣ የጠቅላይ ሚኒስትሩ አዳዲስ ሹመኞች ታውቋል። ለገሰ ቱሉና ማሞ ምህረቱን የተኩ ሰዎችም ይፋ ተደርጓል። በዚህ ሹመት ዙሪያ ያዘጋጀነው መረጃ ቀዳሚው ይሆናል። የፓርላማ አባሉ በኢትዮጵያ ላይ የጎረቤቶች የጋራ ጦር ይመስረት ያሉበት መልእክት እያነጋገረ ነው። እኒህ ሰው አብይ አህመድን አዲስ አበባ ድረስ ሂደው አግኝተው ከዛም ሕፃን መሪ ሲሉ ተናግረው የሚያውቁ ናቸው። ታደምጡታላችሁ። በካምፑ ላይ በደረሰ ጥቃት ከ60 በላይ የመንግስት ኃይሎች መገደላቸው ተሰማም። የመከላከያ ሰራዊት በበኩሉ በርካታ ታጣቂዎች በኦሮሚያ ክልል እጅ ሰጡ ብሏል። ይህንንም ይዘናል። ይህ በእንዲህ እንዳለ በአማራ ክልል የተለያዩ ስፍራዎች የሚፈጸሙ ጥቃቶች እንደቀጠሉ ናቸው። አመራሩ ደግሞ ከሰሞኑ በሚሊሻ አባላት ላይ የደረሰውን ከባድ ጥቃት በተመለከተ ምላሽ ሰጥቷል። ታደምጡታላችሁ። በብልጽግናው መንግስት ቀይ ባህር እንገባለን ሰሞንኛ ዘመቻ ላይ ማስጠንቀቂያ ተሰጥቷል። የአራት ኪሎ አስተዳደር ወደ አሜሪካ በላከው ደብዳቤ ላይ ደግሞ ይንቁናል ሲል ገልጿል። ይህንንም ይዘናል። ለ2 ሳምንታት ታስረው የቆዩት ጋዜጠኞች እንዲለቀቁ በፍርድ ቤት ቢወሰንም ከእስር አለመፈታታቸው ተነገርም። የጋዜጠኞች መብት ተሟጋች ተቋማት ደግሞ እንዲለቀቁ እየጠየቁ ናቸው። ሌላኛው መረጃችን ነው። በሱዳን በአንድ መስጂድ ላይ በተፈጸመ የድሮን ጥቃት ቢያንስ 78 ሰዎች ተገደሉ። የዚህ ጥቃት ኃላፊነቱን የሚወስደው RSF ነው ሲሉ የተለያዩ የመገናኛ ብዙሃን ዘግቧል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። የጠቅላይ ሚኒስትሩ አዳዲስ ሹመኞች ታውቋል። ለገሰ ቱሉና ማሞ ምህረቱን የተኩ ሰዎች ይፋ ተደርገዋል። የብልጽግናው ፕሬዝደንት አንደኛው የ7 ዓመት ታሪካቸው መገለጫ ደጋግሞ ሹምሽር ማከናወን ነው። አገልግሎታችሁን ጨርሳችኋል በሚል በራሳቸው የተባረሩም ወይንም የጠቅላይ ሚኒስትሩ አካሄድ ትክክል አለመሆኑን ተረድተው ራሳቸውን ያሰናበቱ በርካታ ናቸው። በአሰራር ጉዳዮች ላይ መግባባት ሳይችሉ ቀርተው አባረርኩህ፣ የለም ራሴን አነሳሁ በሚል የተወዛገቡት የአብይ አህመድና ማሞ ምህረቱ ሰሞንኛ ጉዳይም አንዱ ማሳያ ነው። የለገሰ ቱሉ በተለምዶ ብልጽግናዎች ጡረታ ክፍል ወደሚሉት አምባሳደርነት መሸኘት እንኳን ተባረው ስለመሆኑ እምብዛም አከራካሪ አልነበረም። የሆኖ ሆኖ እነዚህ ሰዎች ሊተኩ ይችላሉ በሚል የተለያዩ ሰዎች በመላምት ደረጃ ሲቀመጡ ከሰነበቱ በኋላ በይፋ ታውቋል። ኢትዮ ፎረም ብሔራዊ ባንክ ገዥነት ጠቅላይ ሚኒስትሩ የሶስት ሰዎችን CV መቀበላቸውን፣ እነሱም ኢዮብ ተካልኝ፣ ፍጹም አሰፋና ብሩክ ታየ ስለመሆናቸው መዘገቡ ይታወሳል። ጠቅላይ ሚኒስትሩም እንደተጠበቀው የገንዘብ ሚኒስትር ዴኤታው ኢዮብ ተካልኝን የማሞ ምህረቱ ምትክ አድርገው ሾመዋቸዋል። በእርግጥ እኒህ ሰው የአብይ አህመድ የሀገሪቱን ኢኮኖሚ ለነ IMF የማሻሻል ተልኮም የቲማቸው አባል የነበሩናም አስቀድመው በባንኩ ጉዳዮች ላይ የበዛ ተሳትፎ የነበራቸው ናቸው። ብዙዎች በገንዘብ ሚኒስትሩ አህመድ ሺዴ ሙሉ መተማመን የሌላቸው አብይ ኢዮብን በየስፍራው መላካቸው የተለመደ ነበር ይላሉ። የነቀምቴው ሰው ኢዮብም ከመወድሰ አብይ ተቆጥበው አያውቁም። እነ IMF አብይን በጣም ለማድነቅ ቃላት አጠራቸው፣ ኑሮ እንዲረጋጋ በማድረጉ አሞገሱት እያሉም አንድ ሰሞን ይገልጿቸው ነበር።
እጅግ የተሳካ የሪፎርም ጅማሮ ላይ እንዳለን ነው የተገመገመው። በተለይም በመንግስት የበላይ አመራር፣ በክቡር ጠቅላይ ሚኒስትሩ ቀጥታ አመራር አመራሩን ህዝቡን አስተባብሮ ይህንን ሪፎርም በተሳካ ሁኔታ ማከናወን መቻሉ በጣም ነው ያስገረማቸው። የደሞዝ ማሻሻያ አድርገናል። በርካታ የድጎማ ስራዎች ሰርተዋል፣ ነዳጅን መደጎም ጨምሮ። እና ይሄ አጠቃላይ የዋጋ ግሽበቱ በተፈራ ሁኔታ ከማደግ ይልቅ እንዲያውም ወደ ተረጋጋ ሁኔታ ወደ መቀነስን መምጣቱ እጅግ አስደምሟቸዋል። እና የክቡር ጠቅላይ ሚኒስትሩንም የቅርብ አመራር እያነሱ እና ያወሱ ያደንቁ የነበረው።
የሆኖ ሆኖ በምጣኔ ሀብቱ መስክ ሰፊና በአስራዎቹ ዓመታት የስራ ልምድ ያላቸው፣ በውጭም በውስጥም ግዙፍ ተቋማት በአማካሪነት ሲሰሩ የሚታወቁት፣ የቀድሞ የፕላን ኮሚሽን ውስጥ የሚያገለግሉት፣ በአሜሪካ የኢትዮጵያ አምባሳደር አማካሪ ሆኖም የሰሩት፣ ለኢህአዴግም ለብልጽግናም የተላላኩት እኒህ ሰው አሁን የብሔራዊ ባንክ ገዢ ሆኗል። በዘርፉ ባላቸው አቅም።
የሚታሙ እንዳይደሉ የሚገለጽላቸው እኒህ ሰው የበቁ ሰዎችን ማቅረብ እምብዛም ከማይወዱት አብይ ጋር ያላቸው ቅርበት እንዴት ተፈጠረ ለሚለውም የሚወራው ጉዳይ ደግሞ በውጭ ሀገር እየታተመ በሀገር ውስጥ የሚበተነው የገንዘብ ኖት ጉዳይ እንደሆነ ሲገለጽም ይሰማል። ሌላኛው የዛሬው የጠቅላይ ሚኒስትር አብይ አህመድ ሹመት ደግሞ የለገሰ ቱሉ የመንግስት ቃል አቀባይነት ሚናን የሚረከበው ሰው ነው። በዚህም መሰረት የወይዘሮ አዳነች አቤቤ አስተዳደር ቃል አቀባይ የነበሩት ወይዘሮ እናትአለም መለስ ተሹመዋል። በመንግስት የሚዲያ ተቋማት ላይ በነበራቸው ኃላፊነት የሚታወቁት ወይዘሮ እናትአለም ሹመታቸው ብዙዎች የጠበቁት አይመስልም። እንዲያም ሆኖ እንደ ቀድሞ ሚኒስትር ለገሰ ቱሉ ሁሉ ብአዴንም ኦህዴድም ሆነው ያውቃሉ የሚባልላቸው ወይዘሮ እናትአለም በጠቅላይ ሚኒስትሩ የመንግስት ኮሚኒኬሽን ኃላፊነት ተሰጥቷቸዋል። የብልጽግናው ፕሬዝደንት የሌሎች ሚኒስትሮች ሹምሽርም በሚቀጥሉት ሳምንታት የሚጠበቅ ይሆናል። የፓርላማ አባሉ በኢትዮጵያ ላይ የጎረቤቶች የጋራ ጦር ይመስረት ያሉበት መልእክት እያነጋገረ ነው። እኒህ ሰው አብይ አህመድን አዲስ አበባ ድረስ ሄደው አግኝተው ከዛም ህፃን መሪ ሲሉ ተናግረው የሚያውቁ ናቸው። የኬንያ የፓርላማ አባል የሆኑትና የሶማሊያ ተወላጅ የሆኑት ፋራህ ማሊም አንድ ሰሞን ፕሬዚደንት ሐሰን ሼህ መሐመድ በአዲስ አበባ ያደረጉትን ጉብኝት ተከትሎ ለህፃኑ ንጉስ አብይ አህመድ ተጽዕኖ እጅ ያልሰጡ በማለት ገልጸው አወዛጋቢ ሆነው ነበር። የኬንያ ብሔራዊ ምክር ቤት ምክትል አፈ ጉባኤ ሆነው የሰሩት እኒህ ሰው አሁን በኢትዮጵያ ውስጥ በሁሉም ክልሎች ደም አፋሳሽ ጦርነት እያደረጉ ስለመሆኑ ያነሱና ኢትዮጵያ የምትባል fake empire መፈራረስ አለባት ሲሉ መናገራቸውም አይዘነጋም። በእርግጥ ለኒህ የፓርላማ አባል በዛው በኬንያ አምባሳደር ተደርገው የቆዩት የቀድሞ ጀነራል ባጫ ደበሌም የሶማሌ ተወላጅ የኬንያ ፓርላማ አባል ከመሆናቸው ጋር በተያያዘ እንደሚሆን በሚገመት ምክንያት ፋራህ ሟሊምን የማንነት ቀውስ ያለበት እብድ ውሻ የሚሉ ቃላትን ተጠቅመው የስድብ ምላሽ ሰጥቷቸውም ነበር። አስገራሚው ነገር እኒህ የምክር ቤት አባል ከ3 ዓመታት በፊት ጠቅላይ ሚኒስትር አብይ አህመድ በትግራይ ጦርነት እያደረጉ በነበሩበት ወቅት እንዴት ጠላቶቻቸውን መደምሰስ እንደሚችሉ አዲስ አበባ ድረስ ተጉዘው ተገኝተው ሲመክሯቸው የነበሩ መሆናቸው ነው። በዛ የጠቅላይ ሚኒስትሩ አንድ የ No More አክቲቪስቶች መድረክ ላይ ከታደሙ በኋላም አሁን ላይ ህፃኑ ንጉስ ሲሉ የጠሯቸውን መሪ በወቅቱ የደቡብ አሜሪካውን የነጻነትና የዲሞክራሲ አባት ተብለው የሚጠሩትን ሳይመን ቦሊቫር ጋር በማነጻጸር የአፍሪካው የነጻነትና ውህደት አባት ሲሉ ነበር የሚገልጿቸው። የሆኖ ሆኖ እኒህ የፓርላማ አባል ዛሬም ዳግም ተመልሷል። ኤርትራ፣ ሶማሊያ፣ ጅቡቲና ሱዳን የጠቅላይ ሚኒስትር አብይ አህመድን ጨምሮ የኢትዮጵያ መንግስት በቀጠናው ያራምዱታል ያሉትን የማናለብኝነት ፖሊሲን ለመመከት የጋራ ወታደራዊ ትብብር ስምምነትን መፈራረም አለባቸው የሚል ጥሪም አቅርቧል። ኢትዮጵያን ከእስራኤል ጋር ያመሳሰሉት ሟሊም ኢትዮጵያ ልክ እንደ እስራኤል በሐሰት ታሪክና በምዕራባውያን ያልተቆጠበ ድጋፍ አቅሏን ስታለች በማለትም ትችታቸውን አቅርቧል። ኢትዮጵያ ወደብ አልባ ሀገር ናት፣ ግን ደግሞ ቡሩንዲም፣ ደቡብ ሱዳንም፣ ኡጋንዳም ሩዋንዳም ተመሳሳይ ናቸው ሲሉም አክሏል። ጠቅላይ ሚኒስትር አብይ አህመድ 130 ሚሊዮን ህዝብ የጂኦግራፊ እስረኛ ሆኖ ይቀጥላል የሚል ኢትዮጵያዊ ካለም እርሱ የሞተ ነው ሲሉ ከሰሞኑ ተናግረው ነበር። በካምፑ ላይ በደረሰ ጥቃት ከ60 በላይ የመንግስት ኃይሎች መገደላቸው ተሰማም። የመከላከያ ሰራዊቱ በበኩሉ በርካታ ታጣቂዎች በኦሮሚያ እጅ ሰጡ ብሏል። ከሰሞኑ በአማራና ኦሮሚያ ክልል ሁለት ካምፖች ላይ የደረሰው ጥቃትና ያጋጠመው ሰብአዊ ጉዳት አስደንጋጭ የሚባል ነው። በእርግጥ በብልጽግናው ካምፕ እንዲህ ያለው በመቶዎች የሚቆጠሩ ኢትዮጵያውያን ሞትን ጉዳይ ማንሳት negative energy የሚል ታርጋ ይለጠፍበትና ተከድኖ ይብሰል የሚባል ነው። በአማራ ክልል ሰሜን ወሎ ሀብሮ በሚሊሻ አባላት ማሰልጠኛ ካምፕ ላይ የደረሰው በመቶዎች የሚቆጠሩት ለሞትና ጉዳት የተዳረጉበትም ሰሞንኛ መነጋገሪያ ጥቃት ነበር። ተመሳሳይ ጥቃት በኦሮሚያ ክልል ተፈጽሞ ተቀራራቢ ቁጥር ያላቸው የመንግስት ኃይሎችም ተመሳሳይ እጣ ፈንታ እንዲገጥማቸው አድርጓል። ነገሩ የሆነው በምዕራብ ሸዋ ዞን ጀልዱ ተሶ ተብሎ በሚጠራ አካባቢ ነው። በዚህ ጥቃት ከ60 በላይ የሚሆኑ የአቶ ሽመልስ አብዲሳ አስተዳደር ኃይሎች ሳይገደሉና ሌሎችም ተመሳሳይ አሃዝ ያላቸው ደግሞ ሳይቆስሉና ሳይማረኩ እንዳልቀሩ ነው መረጃዎች የሚያመላክቱት። የኦሮሞ ነጻነት ጦርም በሽኩቴና ጀልዱ በተፈጸመው በዚህ ጥቃት በደርዘን የሚቆጠር ጦር መሳሪያን ከማግኘቱም በላይ በርካቶችን ስለመግደሉ ይገልጻል። ይህ ጥቃትና ሌሎችም በክልሉ የተለያዩ ስፍራዎች ላይ የደረሱት በወታደሮቹ ላይ ያጋጠሙ ናቸው። እንዲያም ሆኖ በክልሉ በሰላማዊ ዜጎች ላይ የሚፈጸሙትም በርካታ ናቸው። በማሳያነት በምስራቅ አርሲ ሮቤ ወረዳ ባሳለፍነው ሰኞ በተፈጸመ ጥቃት ሁለት የኦርቶዶክስ ሃይማኖት ተከታይ ምዕመናን መገደላቸውን የቤተ ክርስቲያኗ የመገናኛ ብዙሃን ገልጿል። በዚህ ጥቃት ከበደ ማሞ የተባሉ የ65 ዓመት አዛውንትናም የስድስት ልጆች አባት እንደዚሁም አበሬ ስዩም የተባሉ የሁለት ልጆች እናት በጥይት ተመተው ህይወታቸው ማለፉም ተመላክቷል። እነ አቶ ሽመልስ አብዲሳ ከወንድሞቻቸው ጋር ተዋጉ ብለው የላኳቸው የሚሊሻ አባላት እንደዚሁም ሰላማዊ ነዋሪዎች ላይ እየደረሰ ያለው ሁነት ሀገሪቱ አሁን ያለችበትን ወቅታዊ ሁኔታ የሚያመላክትም ነው። አዲስ አበባ ላይ በደማቅ አምፖሎች ታጅበው የሚውሉት የብልጽግናው ሹማምንት ግን ሰላምን የሚለኩት ጥቃቶቹ ከነዚህ አምፖሎች በምን ያክል ርቀት ተፈጸሙ የሚለውን ነውና አታዳንቁ እያሉ ቀጥሏል። የመከላከያ ሰራዊቱ ደግሞ አሁን በተለያዩ ስፍራዎች ከሚያደርገው ውጊያ ባሻገር የኦሮሞ ነጻነት ጦር አባላት ናቸው በሚል እያሳየም እጅ ሰጡኝ ሲል ይገልጻል። በምዕራብ ጉጂ ዞን በመቶዎች የሚቆጠሩ እጅ ሰጡኝ ያለበት የመጀመሪያው ሲሆን በምስራቅ ቦረና ዞን እጅ ሰጡኝ ያለበት ደግሞ ሁለተኛው። በአማራ ክልል በተለያዩ ስፍራዎች የሚፈጸሙ ጥቃቶች እንደቀጠሉ ናቸው። አመራሩ ደግሞ ከሰሞኑ በሚሊሻ አባላት ላይ የደረሰውን ጥቃት በተመለከተ ምላሽ ሰጥቷል። በየዕለቱ በክልሉ የተለያዩ ስፍራዎች ላይ የሚደርሱ ጥቃቶች አሁንም መቆሚያ ያገኙም አልሆኑም። በሰሜን ሸዋ ዞን በረኸት ወረዳ ከሰራዊቱ ኮማንዶ ጋር የተደረገው የተኩስ ልውውጥ ዕለታዊ አብነት ነው። በዞኑ በተለይም አክርሜት በተባለ አካባቢ የደረሰና በሎጂስቲክስ አቅርቦት ተሽከርካሪ ላይ የተፈጸመው ጥቃትም ከፍ ያለ ጉዳትን አስከትሏል። በተመሳሳይ በጉዞ ላይ በነበሩ የመንግስት ኃይሎች ላይ ጥቃት የተከፈተው በሰሜን ወሎ ዞን ጋሸና አቅራቢያ ነው። ከሰሞኑ በጉዞ ላይ በነበሩ የመንግስት ኃይሎች ላይ የተፈጸሙ ጥቃቶች መነጋገሪያ ሆኖ መሰንበታቸው ይታወቃል። ከዚህም ባሻገር ሌላኛው መነጋገሪያ አጀንዳ ደግሞ በጃራ የሚሊሻ ካምፕ ላይ የደረሰው ጥቃትና ያጋጠመው ጉዳት ነው። ከጉዳዩ ጋር በተያያዘ ምላሽ የሰጡት የፋኖ አመራሩ አስረስ ማረም የብልጽግናው አገዛዝ ጃራ ወታደራዊ ማሰልጠኛ ካምፕ ያከማቸው ሚሊሻ ላይ በስፍራው የሚገኘው የፋኖ ኃይል ጥቃት መፈጸሙን አረጋግጠው ካገዛዙ በኩል አንዴ ሰላም አስከባሪ፣ ሌላ ጊዜ ሚሊሻም፣ ሌላ ጊዜ ደግሞ አድማ ብተና፣ እንደገና ደግሞ ፈጥኖ ደራሽ በሚል ስም የሚሰጠውና እያደራጀ የሚገኘው ኃይል ቅቤ ሊቀባን ሳይሆን እኛን ለማጥፋት ሊዘምት ነው ይላሉ። ጥሪያችንን የተቀበሉ የሚሊሻና አድማ ብተና አባላት ህዝቡን ከኛ ጋር ሆነው እያገለገሉ ናቸው የሚሉት አመራሩ ለአብይ አህመድ መንግስት ማገልገልን የመረጡት ደግሞም በቋንቋቸው በማናገር ላይ እንገኛለን፣ ያንኑ እንቀጥላለን። ጃራ ላይ ከሰሞኑ የሆነውም ይኸው ነው ሲሉ አክሏል። በብልጽግናው መንግስት ቀይ ባህር እንገባለን ሰሞነኛ ዘመቻ ላይ ከወደ ብሪታንያ ምላሽ ተሰጥቷል። የአራት ኪሎ አስተዳደር ደግሞ ወደ አሜሪካ በላከው ደብዳቤ ላይ ይንቁናል ሲል ገልጿል። በእርግጥ ብልጽግናና ሻዕቢያ የአፍሪካ ቀንድ የብጥብጥ ኃይሎች ሆነው በሀገር ውስጥ ብቻ ሳይሆን በዓለም አቀፍ ደረጃም በየፓርላማው የሚመከርባቸው ማዕቀብም የሚጣልባቸው ሆነው ቀጥሏል። ዶናልድ ትራምፕ በቅርቡ በኢትዮጵያ ላይ የጆ ባይደን አስተዳደር ጥሎት የቆየውን ማዕቀብ ማስቀጠላቸውም የሚታወስ ነው። ትናንት ጥምረትን ፈጥረው ሚሊዮን ገዳይ ጦርነትን የመሩት ሻዕቢያና ብልጽግናም አሁን ደግሞ እርስ በራሳቸው ለመዋጋት ቀጠሮ እየሰጡ ናቸው። በእርግጥ ይህን በጦርነት ነጋሪት ዜጎችን እያሸማቀቁ በስልጣን የመቆየት ፕሮፓጋንዳ እንጂም ፈጽሞ የሚገቡበት አይሆንም የሚል አቋም ያላቸው ሰዎች በርካታ ናቸው። የሆኖ ሆኖ ይህ የሁለቱ ሀገራት አሁናዊ ውጥረት በብሪታንያ ፓርላማ መነጋገሪያ አጀንዳ ነበር። የ House of Lord አባሉ ሎርድ ብራውን የኢትዮጵያና የኤርትራ ግንኙነትን በተመለከተም የአሜሪካን አቋም እንደ ጆ ባይደን አስተዳደር ዘመን ያለ አይደለም ሲሉ ይገልጹታል። የትግራዩን ጦርነት በስምምነት እንዲቋጭ በማድረግ አሜሪካ በወቅቱ ትልቅ ሚና ነበራት የሚሉት የፓርላማ አባሉ አሁን ያለው የዶናልድ ትራምፕ አስተዳደር ግን ጣልቃ የመግባት ፍላጎት የሌለው አይመለከተኝም አይነት ሆኗል ብለዋል። እናም ብሪታንያና ጣሊያን ያላቸው ሚና ምን ይሆናል ሲሉ ጠይቀዋል። ከእንግሊዝ ባለስልጣናት በኩል የተሰጠው ምላሽ ግን የአራት ኪሎ መንግስትን የሚያስጠነቅቅ ነው። ይህ ማስጠንቀቂያ የደረሰው ደግሞ ለውጭ ጉዳይ ሚኒስትሩ ሆኗል። ብሪታንያ ኢትዮጵያ ከኤርትራ ጋር በገባችበት የባህር በር ውጥረት ጋር በተያያዘ የተሳሳተ ስሌት እንዳትይዝ የቀድሞ የውጭ ጉዳይ ሚኒስትር ዴቪድ ላሜ ለኢትዮጵያ አቻቸው ጌዲዮን ጢሞቴዎስ ባሳለፍነው ነሐሴ ማስጠንቀቂያ አዘል ምክር ሰጥተው እንደነበር የብሪታንያ ፓርላማ አባላት ባደረጉት ውይይት ወቅት ተነስቷል። ላሜ ኢትዮጵያ ይልቁንም ውጥረቱን ለማርገብ ድርድርን እንድትመርጥ መምከራቸውን በብሪታንያ ፓርላማ የመንግስት ተጠሪ ጄራልድ ሌሞስ ተናግሯል። የብሪታንያው መንግስት ለኤርትራ ባለስልጣናትም ተመሳሳይ መልእክት አስተላልፈዋል ተብሏል።
ሌሞስ ማንም ሀገር ለንግድ አገልግሎት የባህር በር ማግኘት ያለበት በሰላማዊ ድርድር ብቻ ነው የሚል አቋም እንዳላትናም በሌላ ሀገር ሉዓላዊነትና የግዛት አንድነት ላይ የሚቃጣ የኃይል ዛቻን እንደማትደግፍም ነው የገለጹት። ብሪታንያ ጉዳዩን በቅርበት እየተከታተለችናም ሀገራት ውጥረቱን ከሚያባብሱ ድርጊቶች እንዲቆጠቡ እያስጠነቀቀች ድርድር እንዲጀምሩ ግፊት እያከናወነች ስለመሆኑም አብራርቷል። ይህ በእንዲህ እንዳለ የብልጽግናው መንግስት የካይሮ መንግስት ንቀት ላይ ነው ብሎታል። ከሰሞኑ የህዳሴው ግድብ ምርቃትን ተከትሎ የአልሲሲው አስተዳደር ለተባበሩት መንግስታት ድርጅት በጻፈው ደብዳቤም ኢትዮጵያ በተናጥል ላሳለፈችው ውሳኔ እርምጃ ያልወሰድነው አቅም አጥተን አይደለም ሲል ገልጾ ነበር። የአዲስ አበባው መንግስትም ለግብጽ የጸጥታው ምክር ቤት ደብዳቤ የአጻፋ ደብዳቤ መላኩን መግለጹ የሚዘነጋ አይሆንም። ይህ ደብዳቤ ይዘቱ የታወቀ ሲሆን የግብጽ መንግስት ኢትዮጵያንና ቀጠናውን የማተራመስ ዓላማው በሰነድ የተረጋገጠ ነው ሲልም የሚያብራራ ሆኗል። የካይሮ አስተዳደር ከሰሃራ በታች ያሉ ሀገራትን በሚንቅ አኳኋን በቅኝ ግዛት ውሎች ውሃውን መጠቀም ይሻል፣ የግብጽ መንግስት የውሃ አጠቃቀሙን ማሻሻል አለበት ወዘተ የሚለውም ተካቷል። ከ2 ሳምንት በፊት አዲስ አበባ ውስጥ የታሰሩ ሁለት ጋዜጠኞች በፍርድ ቤት በዋስ እንዲለቀቁ ቢወሰንም አለመለቀቃቸው ተነግሯል። የጋዜጠኞች መብት ተሟጋቾችም ጋዜጠኞቹ እንዲለቀቁ እየጠየቁ ናቸው። ጋዜጠኞቹ የታሰሩበት የሚዲያ ተቋም በፍርሃት ይሆን በሌላ ምክንያት ባይታወቅም ዝምታን መርጦ ነው የቆየው። የሆኖ ሆኖ አሁን ሁለት እንስት ጋዜጠኞቹ በፌደራል ፖሊስ ወንጀል ምርመራ ቁጥጥር ስር ከዋሉ 17 ቀን ሆኗቸዋል ሲል ገልጿል። የፌደራል ፖሊስ ጋዜጠኞችን በቁጥጥር ስር የዋላቸው ያሰራጩት ዘገባ በሕግ የተከለከለ ይዘት ያለውና የሽብር ድርጊት ነው ብሎ እንደሆነም ለፌደራሉ ከፍተኛ ፍርድ ቤት የጊዜ ቀጠሮ እንዲፈቀድለት ባቀረበው ማመልከቻ ላይ ጠቁሟል ሲልም አክሏል። የሕክምና ባለሙያዎች ለመንግስት ያቀረቡትን ጥያቄ ተከትሎ የጤና ሚኒስቴር በሰርኩላር ያስተላለፈውን መፍትሄ እንዴት እንደሚመለከቱት የሕክምና ባለሙያ ቃለመጠይቅ በማድረግ ነሐሴ 24 በሸገር ኤፍኤም ሬዲዮ ዜናው ተላልፎም ነበር ብሏል። በዚህ ዜና ምክንያት የፌደራል ፖሊስ ጋዜጠኛ ትዕግስት ዘሪሁንና ምንታምር ጸጋውን በቁጥጥር ስር ከዋለ በኋላ ምክንያቱን ዘርዝሮ የ14 ቀን የጊዜ ቀጠሮ እንዲሰጠው በመጠየቁም ፍርድ ቤቱ 9 ቀን ፈቅዶለትም ነበር። ቀጣዩ ቀጠሮ የፌደራል ፖሊስ የፎረንሲክ የገንዘብ ዝውውራቸውና ተጨማሪ ምርመራዎችን ለማድረግ ተጨማሪ ቀናትን የጠየቀበት ነው። የፌደራል ፖሊስ ምክንያትና ከጋዜጠኞች የቀረበው መከራከሪያን ያዳመጠው የፌደራሉ ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ጊዜ ቀጠሮ ወንጀል ችሎትም ጋዜጠኞቹ በ50 ሺህ ብር ዋስትና እንዲለቀቁ ትዕዛዝ ሰጥቷል። በትዕዛዙ መሰረት መስከረም 7 ከሰዓት በኋላ አስፈላጊው formality ተሟልቶም ለፌደራል ፖሊስ ወንጀል ምርመራ ደርሶት ነበር። ይሁንና የፌደራል ፖሊስ የከፍተኛ ፍርድ ቤቱን ውሳኔ በይግባኝ ወደ ፌደራሉ ጠቅላይ ፍርድ ቤት በመውሰዱ ለመስከረም 12 ቀጠሮ ተሰጥቷል። ጋዜጠኞችም በእስር ላይ ናቸው ሲል የቀጠራቸው ጣቢያቸው ዘግቧል። በሱዳን በመስጅድ ላይ በተፈጸመ የድሮን ጥቃት በትንሹ 78 ሰዎች ተገደሉ። በሱዳን ዳርፉር ክልል በሚገኝ መስጅድ ላይ በድሮን ጥቃት ቢያንስ 78 ሰዎች ሲሞቱ ከ20 የሚልቁ ደግሞ መቁሰላቸውን ሮይተርስ ዘግቧል። ጥቃቱ የተፈጸመው ዛሬ ጠዋት በኤልፋሽር ከተማ በሚገኝ መስጊድ ውስጥ በጸሎት ወቅት ነበር። የከተማ ነዋሪዎች እንደተናገሩት ከሆነ ድሮኑ መስጅዱን በቀጥታ በመምታት በደርዘን የሚቆጠሩ ሰዎችን ወዲያውኑ ገድሏል። ከፍርስራሹ ስር አስከሬን የማውጣት ስራው አሁንም ቀጥሏል ነው የተባለው። ለዚህ ጥቃት ተጠያቂው ደግሞም በተባበሩት አረብ ኤሚሬቶችም በአዲስ አበባው መንግስት ይደገፋል የሚባልለት የፈጥኖ ደራሽ ኃይሉ RSF እንደሆነ ተዘግቧል። ሆኖም እስካሁን የጀነራል ሐምዳን ዳጋሎ ጦር ጥቃቱን ፈጽሜያለሁ አላለም። RSF እና የሱዳን ጦር ከ2 ዓመት በላይ የዘለቀ የእርስ በርስ ጦርነት ላይ ናቸው። የኤልፋሽር ጦርነት አሁን በከፍተኛ ደረጃ ላይ እንደደረሰም ይነገራል። የዳርፉር ቀጠና ደግሞ የእነዚህ ሁለት ኃይሎች የመጨረሻው ምሽግ እንደሆነ ሲገለጽ ይሰማል። ከ300 ሺህ በላይ ዜጎችም በዚህች ከተማ በክልከላ ውስጥ እንዳሉ ነው የሚገለጸው። የሱዳኑ ጦርነት በሚሊዮኖች የሚቆጠሩትን ለስደት፣ በመቶ ሺዎች የሚቆጠሩትን ደግሞ ለሞት የዳረገም ነው። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያሉን መረጃዎች ይህንን ይመስሉ ነበር። አበቃን። ቸር ያሰማን።